ሰላም ሰላም፣ አዲስ አበባ ኢትዮጵያ፣ በመላው ዓለም የምትገኙ የሀበሻ ስፖርት ተከታታዮቻችን የሰዓቱን ስፖርታዊ መረጃዎች የምትሰሙበት ሰዓት ላይ እንገኛለን። በርከት ያሉ ጉዳዮችን በሀገር ውስጥ እንዲሁም በውጭ ሀገራት ይዘናል። ከምንመለከታቸው ጉዳዮች መካከል በፕሪሚየር ሊጉ ትናንትና አስገራሚ ጨዋታዎችን ተመልክተናል። ዩናይትድ አሸንፏል። ሊቨርፑል እንግዲህ ነካክተው ነካክተው እንደተባለው 9-0 በርንመዝን ማሸነፍ ችሏል። ሲቲ ከኋላ ተነስቶ ማሸነፍ የቻለበት ጨዋታ፣ የአርሰናልም ጨዋታ መነጋገሪያ ነጥቦችን እያነሳን እንቆያለን። ሌሎች ሊጎችም ላይ አንዳንድ መርሃ ግብሮችን እየነገርናችሁ ቆየት የምንለው የሚሆነው። ከዛ ውጪ ሌሎች በርከት ያሉ አጫጭር ጉዳዮችን እየነገርናችሁ ቆየት እንላለን። ከዩናይትድ ጋር በተያያዘ አሁንም በዝውውር ጉዳዮች ከተለያዩ ተጫዋቾች ጋር ስሙ እየተያዘ ይገኛል። CR7 ትናንትና በተቀያሪ ወንበር ላይ ነበረ። ቡድኑን ሊለቅ ይችላል ተብሎ እየተነገረ ያለ ጉዳይ አለ። እነሱን እየነገርናችሁ ቆየት እንላለን። ሀሳብ አስተያየቶቻችሁን ልትጽፉልን ትችላላችሁ። በትናንትናው የሊቨርፑል ጨዋታ ላይ እንግዲህ ሞሐመድ ሳላህ በአስገራሚ ሁኔታ አንድም ግብ ሳያስቆጠር የተጠናቀቀበት ጨዋታ ነበረ። ሌሎች ጨዋታዎችም ላይ ሀሳቦቻችሁን ልታካፈሉን ትችላላችሁ። ከዛ ውጪ አበሻ ስፖርትን subscribe እንድታደርጉ እናስታውሳለን። Subscribe ያላደረጋችሁ አድማጭ ተከታታዮቻችን ወደ አገር ውስጥ ጉዳዮቻችን እንጀምራለን። በሀገር ውስጥ አንድ አጭር ጉዳይ ላንሳ። የኢትዮጵያ የሴቶች ፕሪሚየር ሊግ ቡድን የሆነው ባለፈው የውድድር ዘመንም በተጠናቀቀ የውድድር ዘመን የ2014 ላይም ሻምፒዮን መሆን የቻለው ኢትዮጵያ ንግድ ባንክ በሴቶች የሴካፋ የቻምፒየንስ ሊግ የማጣሪያ ጨዋታዎች ላይ እየተሳተፈ ይገኝ ነበረ። ትናንትናም ማሸነፍ ችሏል። በትናንትናው ጨዋታ ላይም ማሸነፍ የቻለው ኪጋሊ የተባለውን ቡድን ነው። እንግዲህ ከኪጋሊ ጋር ያደረጉትን ጨዋታ 3-1 በሆነ ውጤት በማሸነፍ በደረጃ ሰንጠረዡ ላይ ሶስተኛ ደረጃን ይዘው ማጠናቀቅ ችሏል። በአጠቃላይ ውድድሩን እንግዲህ ባለፈው ዓመት በፍጻሜ ላይ፣ ዘንድሮ ደግሞ አንድ ደረጃ ዝቅ ብለው ሶስተኛ በመሆን ማጠናቀቅ ችሏል። ሎዛ አበራ 11ኛ የውድድር ግቧን አስቆጥራለች። አሳቤ ሙሴ 31ኛው ደቂቃ ላይ፣ አረጋሽ ካልሳ 45ኛው ደቂቃ ተጨምሮ፣ አንድ ደቂቃ ተጨምሮ 46ኛው ደቂቃ ላይ ከረፍት በፊት የተቆጠሩ ሶስት ግቦች ነበሩ። እንግዲህ ኤኤስ ኪጋሊን ኢትዮጵያ ንግድ ባንክ 3-1 በሆነ ውጤት አሸንፏል። በአጠቃላይ ወደ 500 ሺህ ብር አካባቢ የገንዘብ ሽልማት ተበርክቶለታል። የናስ ሜዳሊያም የውድድሩ የናስ ሜዳሊያ ተሸላሚ በመሆን የሴካፋ ዞን የቻምፒየንስ ሊግ ማጣሪያን በሶስተኛ ደረጃ ይዞ ኢትዮጵያ ንግድ ባንክ ማጠናቀቅ ችሏል። ከዛ ውጪ ወደ ሌሎች ጉዳዮቻችን እንለፍ። ትናንትና በእንግሊዝ ፕሪምየር ሊግ በሌሎች ሊጎችም ጨዋታዎች ተደርገው ነበር። የፕሪምየር ሊጉ አራተኛ ሳምንት ጨዋታዎች በርካታ አነጋጋሪ ጉዳዮችን እየተመለከትንባቸው ነበሩ። ከእነዚህ ጨዋታዎች መካከል ሴንት ሜሪ ላይ ሳውዝሃምፕተንና ማንቸስተር ዩናይትድ ያደረጉት ጨዋታ ብሩኖ ፈርናንዴዥ ባስቆጠራት ብቸኛ ግብ ዩናይትድ ማሸነፍ ችሏል። ከረፍት በኋላ የተገኘች ግብ ነበረች 55ኛው ደቂቃ ላይ። በትናንትናው ጨዋታ ላይ በዩናይትድ በኩል እንግዲህ እንደተጠበቀው ካዝሜሮ የመጀመሪያ ተሰላፊ ሆኖ ወደ ሜዳ አልገባም። ከዛ ውጪ ክርስቲያን ኤሪክሰን እና ማክቶሚናይ የመጀመሪያ አማካይ ስፍራ ላይ የመጀመሪያ ጀማሪዎች ነበሩ። ጄደን ሳንቾ፣ ብሩኖ ፈርናንዴዥ፣ አንቶኒ ኤላንግ ከማርከስ ራሽፎርድ ጀርባ የማጥቃቱን ድጋፍ ሲያደርጉ ነበር። ክርስቲያኖ ሮናልዶ በትናንትናው ጨዋታ ላይም እንዲሁ በተቀያሪ ወንበር ላይ የጀመረ ተጫዋች ሆኖ ተመልክተናል። ከዛ ውጪ የቡድኑ አምበል ሃሪ ማጓየርም የእንግሊዛዊ የዓለማችን ውዱ ተከላካይም በሊሳንድሮ ማርቲኔዝ እና በራፋኤል ቫራን በተቀያሪ ወንበር ላይ እንዲቀመጥ ግድ ሆኖበታል። የሁለቱ ጥምረት አሁንም በጣም ጥሩ እንደሆነ እየተመለከትን እንገኛለን። ከዛ ውጪ ሉክ ሾም በትናንትናው ጨዋታ ላይ በተቀያሪ ወንበር ላይ የነበረ ተጫዋች ነው። እንግዲህ ማላሺያ በትናንትናውም ጨዋታ ላይ መጀመሪያ አሰላለፍ ውስጥ ገብቶ ተመልክተነዋል። የሊቨርፑል ጨዋታ ላይ በጣም ድንቅ ብቃቱን ማሳየት ችሏል። እንግዲህ ትናንትና ዩናይትድ የተጠበቁ ነገሮችን የተመለከትንበት ምናልባት ካዝሜሮ ካልሆነ በስተቀር ካዝሜሮ በሜዳ ላይ ይሰለፋል ተብሎ ነበረ። እንግዲህ አንቶኒ ማርሻል ወደ ቡድኑ አሁንም በጉዳት ምክንያት መምጣት አልቻለም። በቀጣይ ጨዋታዎች ላይ ግን ይሰለፋል ተብሎ ይጠበቃል። ማርሻልም ሲመጣ ለዩናይትድ ጥሩ አማራጭ አለን ብሏል ኤሪክ ቴን ሃግ ከጨዋታው መጠናቀቅ በኋላ በሰጡት አስተያየት ሮናልዶ አለን፣ ከዛ በተጨማሪ ማርሻል፣ ማርከስ ራሽፎርድ የቡድኑ አጥቂዎች ናቸው። ከዚህ በኋላ አጥቂ ያስፈልገናል ብዬ አላምንም ሲሉ ተናግሯል። በዚህ ጉዳይ ላይ ግን የአሰልጣኙ አስተያየት ይሁን እንጂ በቀጣይ የሚጠበቁ ጉዳዮች ይኖራሉ። ሌሎች ጨዋታዎችን ስንመለከት ብሬንትፎርድና ኤቨርተን ያደረጉት ጨዋታ በሳምንቱ የዜናዎች ሁሉ ርዕስ የነበረው፣ መነጋገሪያ አጀንዳ የነበረው አንቶኒ ጎርደን ግብ ማስቆጠር ችሏል። ለኤቨርተን በዝውውር ዜናዎች ከቸልሲ ጋር 60 ሚሊዮን ፓውንድ አካባቢ ቸልሲ አቅርቧል ተብሎ በስፋት እየተነገረ ሳምንቱ ሙሉ ስሙን በተደጋጋሚ ስናነሳ የነበረው አንቶኒ ጎርደን 24ኛው ደቂቃ ላይ ኤቨርተንን ቀዳሚ ማድረግ ችሏል። ከዛ በኋላ ግን ጃሌት 84ኛው ደቂቃ ላይ ለብሬንትፎርድ፣ ብሬንትፎርድ በሜዳው በኮሚኒቲ ስቴዲየም አቻ እንዲለያይ አድርጓል። እንግዲህ አሁንም ፍራንክ ጄምስ ላምፓርድ የመጀመሪያ ድሉን ማስመዝገብ ሳይችል ቀርቷል። 1-0 ቢመራ በመጨረሻ በተቆጠረበት ግብ ኤቨርተን 1-1 በሆነ ውጤት ተጠናቋል። ብራይተንና ሊድስ ዩናይትድ ያደረጉት ጨዋታ ሌላኛው መርሃ ግብር ነበረ። 11 ሰዓት ላይ ከተከናወኑ ጨዋታዎች መካከል የሚጠቀስ ነው። ፓስካል ግሮስ አሁንም በግብ አስቆጣሪነቱ ቀጥሏል። እንግዲህ 1-0 በሆነ ውጤት ሊድስን ሲያሸንፉ 66ኛው ደቂቃ ላይ የጨዋታ ብቸኛዋን ግብ አስቆጥሯል። ቸልሲ ሌስተርን በገጠመበት ጨዋታ ላይ ኮነር ጋላገር እንግዲህ በሁለት ቢጫ ካርዶች 22ኛው ደቂቃና 28ኛው ደቂቃ ላይ በ6 ደቂቃ ልዩነት በተመለከታቸው ሁለት የቢጫ ካርዶች በቀይ ካርድ ወጥቷል። እንግዲህ ከረፍት በፊት 28ኛው ደቂቃ ላይ በሁለት ቢጫ ካርዶች በቀይ ካርድ ከሜዳ ቢወጣም ነገር ግን ጨዋታውን ቸልሲ በራሂም ስተርሊንግ ሁለት ግቦች 47ኛው ደቂቃና 63ኛው ደቂቃ ላይ ራሂም ስተርሊንግ ባስቆጠራቸው ሁለት ግቦች ጨዋታው 2-1 በሆነ ውጤት ተጠናቋል። ሃርቬ ባርነስ የሌስተርን ግብ 66ኛው ደቂቃ ላይ የሁለተኛዋን ግብ ራሂም ስተርሊንግ ካስቆጠረ ከ3 ደቂቃዎች በኋላ ባርነስ አስቆጥሮ ጨዋታው 2-1 በሆነ ውጤት ተጠናቋል። ራሂም ስተርሊንግ ለምን ወደ ቸልሲ እንደመጣ ያሳየበትን እንቅስቃሴ ነበር እየተመለከትነው። ጥሩ ተንቀሳቅሷል። ሁለት ግቦችን አስቆጥሯል። ቸልሲ ግን አሁንም አጥቂ ስፍራ ላይ ተጫዋቾች እንደሚያስፈልጉት በስፋት እየተመለከትን እንገኛለን። ሌላኛውን አስገራሚ ጨዋታ ማንሳት የግድ ይለናል። በርንመዝ አንፊልድ ሮድ ላይ በሊቨርፑል 9 ግቦችን አስተናግዶ 9-0 በሆነ ውጤት ተሸንፏል። በዚህ ጨዋታ ላይ የሚነሱ በርካታ ነጥቦች አሉ። ሞሐመድ ሳላህ በአስገራሚ ሁኔታ እንግዲህ ሊቨርፑል አንድ ግብም አስቆጠረ፣ አምስት ግብም አስቆጠረ። የሞሐመድ ሳላ ስም ከፊት የሚጻፍ ነበረ። ነገር ግን በዚህኛው ጨዋታ ላይ ሊቨርፑል 9 ግቦችን የሊቨርፑል ተከላካዮች እነ ቫንዳይክና አርኖልድ ጭምር ሲያስቆጥሩ፣ ነገር ግን ሞሐመድ ሳላን በግብ አስቆጣሪነት ደረጃ ላይ አልተመለከትነውም። ዲያዝ ሶስተኛው ደቂቃ ላይ፣ ኤሊየት ስድስተኛው ደቂቃ ላይ አስቆጠረ። ከዛ በኋላ አሌክሳንደር አርኖልድ 28ኛው ደቂቃ ላይ፣ ፈርሚኒዮ 31ኛው ደቂቃ ላይ እና 62ኛው ደቂቃ ላይ፣ ቫንዳይክ 45ኛው ደቂቃ ላይ፣ ሜምፓም 46ኛው ደቂቃ ላይ የበርንመዝ ተጫዋች ነው፣ በራሱ ግብ ላይ አስቆጥሯል። ካርቫሎ እንዲሁም ደግሞ ዲያዝ ሌላኛውን ግብ 85ኛው ደቂቃ ላይ አስቆጥሮ ሊቨርፑል 9 ለምንም በሆነ ውጤት በርንመዝን ማሸነፍ ችሏል። እዚህ ጨዋታ ላይ እንግዲህ አንዳንድ አስገራሚ ነጥቦችን ማንሳት የግድ ይለናል። ከዚህ በፊት 2019 ላይ በሌስተር፣ 2021 ላይ ደግሞ በማንቸስተር ዩናይትድ 9 ግቦችን ተቆጥሮበት ምንም ግብ ሳያስቆጥር የወጣውን ሳውዝሃምፕተንን ማንሳት የግድ ይለናል። እንግዲህ በሳውዝሃምፕተን በኩል አስገራሚ ነገር አንስተናል። እኛም አለን በሚመስል መልኩ በማህበራዊ ትስስር ገጻቸው በትዊተር ላይ እንግዲህ DM ልታደርጉልን ትችላላችሁ፣ መልእክት ልትልኩልን ትችላላችሁ በርንመዞች ሲሉ እንግዲህ ሳውዝሃምፕተን ክለብ በይፋዊ ገጹ ላይ ይህንን መልእክት ድጋፍ ከፈለጋችሁ ብሎ መልእክቱን ለበርንመዝ ልኳል። ምክንያቱም ደግሞ በቅርብ ዓመታት ላይ በሁለት የውድድር ዘመናት ላይ 2019 እና 2021 ላይ እንግዲህ የራልፍ ሀሰንሁትል ቡድን 9 ግቦችን ተቆጥሮበታል። በተለይ በዩናይትድ 9 ግቦች ከተቆጠረበት በኋላ በሊጉ አንሰራርቶ በሊጉ ላይ መቆየቱ እንደ ትልቅ ስኬት ለራልፍ ሀሰንሁትል ሲቆጠርላቸው ነበረ። እንግዲህ ትናንትናም በርንመዝ 9 ግቦችን ተቆጥረውበታል። አጀማመሩ ጥሩ አይደለም በበርንመዝ በኩል። በእርግጥ አንዳንድ ነገሮችን ማንሳት የግድ ይለናል። እንግዲህ የመጀመሪያ ጨዋታዎቹ ላይ በርንመዝ አሁንም በእርግጥ 3 ነጥቦች አሉት። 3 ነጥብ ያልያዙ ቡድኖችን መጥቀስ ይቻላል። እነ ዌስትሃም፣ ሌስተር እንዲሁም ደግሞ ወልቭስን መጥቀስ ይቻላል። ኤቨርተንም ቢሆን እስካሁን አራት ጨዋታዎችን አድርጎ 2 ነጥቦችን ብቻ ነው መሰብሰብ እየቻለው። በርንመዝ 3 ነጥቦችን ማግኘት የቻለበት ጨዋታ አለ። ነገር ግን ከበርንመዝ ጋር በተያያዘ የመጀመሪያ ጨዋታዎቹ ላይ ካለፉት የመጀመሪያውን ጨዋታ ካሸነፈ በኋላ ሶስት ጨዋታዎችን ግን መለስ ብለን ስንመለከት በበርንመዝ በኩል ማንቸስተር ሲቲን የገጠመበት፣ አርሰናልን የገጠመበት ነበረ። አሁን ደግሞ ሌላኛውን የፕሪሚየር ሊጉን አያል ክለብ ሊቨርፑልን ገጥሟል። እንግዲህ በአጠቃላይ ግን በርከት ያሉ ግቦችን አስተናግዷል። ሊቨርፑል 9 ግቦችን አስቆጥሮበታል። አርሰናል 3 ግቦችን በርንመዝ ላይ ማስቆጠር የቻለበት ጨዋታ ይጠቀሳል። ማንቸስተር ሲቲም ቢሆን እንዲሁ ከዛ አስቀድሞ ከአርሰናል ጨዋታ አስቀድሞ 4 ግቦችን አስቆጥሮበት ነበረ። በአጠቃላይ በእነዚህ ሶስት ቡድኖች 16 ግቦችን አስተናግዶ ምንም ግብ ሳያስቆጥር እንግዲህ ጨዋታዎቹ ተጠናቋል። የመጀመሪያውን ጨዋታ አስቶን ቪላን 2-0 በሆነ ውጤት በማሸነፍ ነበር የጀመረው ጄፈርሰን ለርማና ሙር ባስቆጠሯቸው ግቦች። ነገር ግን የበርንመዝ የውድድር ዘመን በቀጣይ ጨዋታዎች ላይ የበለጠ ይስተካከላሉ ተብሎ ይጠበቃል። ወልቭስን እንዲሁም ኖቲንግሃም ፎረስትን እንዲሁም ብራይተንን በቀጣይ ሶስት ጨዋታዎች ላይ የሚገጥምባቸው ጨዋታዎች ላይ የበለጠ ቡድኑ ወደ አሸናፊነት ሊመጣ የሚችልባቸው አጋጣሚዎች አሉ። ነገር ግን አስቀድሞ በሊጉ ላይ ይወርዳሉ ተብሎ ከሚጠበቁ ቡድኖች መካከል በርንመዝ አንደኛው ቡድን እንደሆነ ማንሳት ይቻላል። የቀድሞ እንግሊዛዊ አማካይ እንግዲህ ስኮት ፓርከር ቡድኑን በአሰልጣኝነት እየመራ ይገኛል። በቀጣይም ያነሳቸው ጉዳዮች አሉ። ስኮት ፓርከር ቡድኑ ለዝውውር ራሱን ክፍት አድርጓል። በቀጣይም ተጫዋቾችን በሚቀጥሉት ቀናት ላይ፣ ጥቂት ቀናት ይቀራሉ የዚሁ የክረምቱ የዝውውር መስኮት ሊጠናቀቅ፣ በእነዚህ ጥቂት ቀናት ላይም ተጫዋቾችን ለማምጣት እንቅስቃሴ እናደርጋለን ብሏል። ማንቸስተር ሲቲ በባለፈው ሳምንት ከኒውካስል ዩናይትድ ጋር 3-1 እየተመራ በመጨረሻ ባስቆጠሯቸው ሁለት ግቦች 3-3 ጨዋታውን አጠናቆ ነበረ። አሁን ደግሞ በክሪስታል ፓላስ ስቶንስ አራተኛው ደቂቃ ላይ በራሱ ግብ ላይ አስቆጠረ። ዮአኪም አንደርሰን 21ኛው ደቂቃ ላይ ሌላ ግብ አክሎ ፓላሶች 2-0 መምራት ጀምሮ ነበረ። በእርግጥም በጨዋታው ላይ ክሪስታል ፓላስ ሲቲን ይፈትነዋል ተብሎ አስቀድሞም ሲጠበቅ የነበረ ጨዋታ ነበረ። በርናርዶ ሲልቫ 53ኛው ደቂቃ ላይ፣ ኤርሊንግ ብራውት ሃላንድ 62፣ 70ና 81ኛው ደቂቃ ላይ ሶስት አሰርቶ ሶስት ግቦችን አስቆጥሮ ጨዋታው 4-2 በማንቸስተር ሲቲ አሸናፊነት ተጠናቋል። ፔፕ ጋርዲዮላ ግን ጥሩ ነገር የተመለከተ አይመስልም በቡድኑ፣ ምክንያቱም ደግሞ ጨዋታው ላይ የበለጠ ነጥቦችን ይዞ ለመውጣት አስቀድሞ ስራዎችን መስራት እንዳለበት የሚያሳዩ በርካታ ነገሮችን በባለፈው ጨዋታዎችም ላይ ተመልክተናል። እንደዚህ እየተመሩ ከኋላ እየተነሱ ማሸነፍ ሁል ጊዜ አቻ መውጣት ላይኖር ይችላል። ስለዚህ ለፔፕ ጋርዲዮላ ማስጠንቀቂያ የሚመስል ነገር ተመልክተናል። የመጨረሻው የዕለቱ የፕሪሚየር ሊጉ ጨዋታ ኤምሬትስ ላይ አርሰናልና ፉላም ያደረጉት ጨዋታ ነበረው። አሌክሳንደር ሚትሮቪች ገብርኤል ማጋሌሽ የሰራውን ስህተት በመጠቀም ከሱ ኳስ ነጥቆ ወደ ግብነት ቀይሯት ነበር። 56ኛው ደቂቃ ላይ አርሰናል በጨዋታው በሙሉ ብልጫ ነበረው። የቀድሞ አርሰናል ግብ ጠባቂ በዚህኛው የዝውውር መስኮት ወደ ፉላም ያመራው በርንድ ሌኖ በጣም ጥሩ ብቃት የጀርመናዊ ያሳየበት፣ በርካታ ኳሶችን ያዳነበት ነበረ። ነገር ግን በጨዋታው ላይ ለምን አርሰናል እንደሸጠውም ጭምር ያሳየበትን አጋጣሚ ተመልክተናል። ማጋሌሽ ባስቆጠራት ግብ ላይ የግብ ጠባቂው ስህተት ኳሷን clear ማድረግ አልቻለም። ከማዕዘን የተሻገረችውን ኳስ ወጥቶ punch ማድረግ ሞክሮ ነበር። ነገር ግን ያንን በትክክል ሳያደርግ ቀርቶ ጨዋታው በአርሰናል 2-1 አሸናፊነት ተጠናቋል። ማርቲን ኦዴጋርድ የጨዋታውን ምርጥ ብቃቱን አሳይቷል። በዚህኛውም ጨዋታ ላይ የፕሪሚየር ሊጉን ሶስተኛ ግቡን ማስቆጠር ችሏል። ማጋሌሽ 85ኛው ደቂቃ ላይ የአርሰናልን የአሸናፊነት፣ እሱም ከዚሮ ወደ hero የመጣበት፣ ከምንም ወደ hero ወደ ጀግናነት የመጣበትን ነበረ። ከስህተቶቹ ያረመበትና ለአርሰናል ሶስት ነጥቦችን ያስገኘበትን ግብ ማስቆጠር ችሏል። ከማዕዘን የተሻገረለትን ኳስ። አርሰናል በፕሪሚየር ሊጉ ላይ ከባለፈው የውድድር ዘመን ጀምሮ በማንኛውም ቡድን አይበለጥም። ከማዕዘን ምቶች ግቦችን በማስቆጠር በርካታ ግቦችን ከማዕዘን ምቶች በመነሳት እያስቆጠረ ተመልክተኗል። በፕሪሚየር ሊጉ ላይም በአርሰናል በኩል ይህንን ተመልክተናል። ሌሎች የሊግ ጨዋታዎችን ስንመለከት በስፔን ላሊጋ ላይ ኤልቼና ሶሴዳድ ያደረጉ ጨዋታ ሶሴዳድ 1-0 በሆነ ውጤት ማሸነፍ ችሏል። ሜንዴሽ 20ኛው ደቂቃ ላይ ግቧን አስቆጥሯል። ቫሌካኖና ማዮርካ ያደረጉት ጨዋታ ማዮርካ 2-0 በሆነ ውጤት ቫሌካኖን ማሸነፍ ችሏል። አልሜሪያና ሴቪያ ያደረጉት ጨዋታ በአስገራሚ ሁኔታ ሴቪያ ሽንፈትን አስተናግዷል። ቶሬስ 30ኛው ደቂቃ ላይ ቀዳሚ ቢያደርጋቸውም ራማዛኒ እንዲሁም ደግሞ ሳዲቅ 42ና 55ኛው ደቂቃ ላይ ግቦችን አስቆጥረው አልሜሪያ 2-1 በሆነ ውጤት ሴቪያን ማሸነፍ ችሏል። አልሜሪያ ጥሩ ቡድን እንደሆነ እየተመለከትን እንገኛለን። በሴሪያው ላይ በተደረጉ ጨዋታዎች ትልቁ ጨዋታ ሲጠበቅ የነበረው ጨዋታ ዩቬንቱስ ከሮማ ነበረ። 1-1 በሆነ ውጤት ተጠናቋል። ዦዜ ተጫዋቾቻቸውን ተችቷል። በተለይ በመጀመሪያው አጋማሽ ላይ በጣም ደካማ ቡድን ነበርን ሲሉም ተናግሯል። ለዩቬንቱስ አስደናቂ ቅጣት ምት ቪየሎቪች አስቆጥሯል ገና የጨዋታው መጀመሪያ ሁለተኛው ደቂቃ ላይ። ከዛ በኋላ ግን ከረፍት መልስ 69ኛው ደቂቃ ላይ ታሚ አብርሃም የሮማን የአቻነት ግብ ማስቆጠር ችሏል። ጨዋታው 1-1 በሆነ ውጤት የተጠናቀቀ ጨዋታ ሆኗል። ኦሊቪዬ ዢሩ ባስቆጠራት ግብ እንዲሁም ራፋኤል ሊያኦ አስቀድሞ 21ኛው ደቂቃ ላይ አስቆጥሮ ኤሲ ሚላን ቦሎኛን 2-0 በሆነ ውጤት ማሸነፍ ችሏል። በሴሪያው ከተደረጉ ጨዋታዎች መካከል የሚጠቀሱ ናቸው። እንግዲህ በአጠቃላይ በትናንትናው ጨዋታ ላይ ደግሞ የመጨረሻ አንድ ሁለት ጨዋታዎችን እናንሳ። በጀርመን ቡንደስሊጋ ላይ ሄርታ በርሊን እና ዶርትመንድ ያደረጉት ጨዋታ እንግዲህ ሞደስት ባስቆጠራት ግብ ዶርትመንድ 1-0 በሆነ ውጤት ሄርታ በርሊንን ማሸነፍ ችሏል። ከዛ ውጪ ባየርን ባደረገው ጨዋታ ላይ 1-1 በሆነ ውጤት የተጠናቀቀ ጨዋታ ነበረ። ሊሮይ ዛኔ ማርከስ ቱራም ያስቆጠራትን ግብ አስቀድሞ ለቦሩሲያ ሞንቼ ግላድባህ የቀድሞ የፈረንሳይ ብሔራዊ ቡድን ተጫዋች ልጅ የሆነው ማርከስ ቱራም የሊሊያን ቱራም ልጅ ነው። ሊሊያን ቱራም የመጀመሪያው እንግዲህ በፈረንሳይ ብሔራዊ ቡድን ላይ የዓለም ዋንጫን ካሸነፉ ተጫዋቾች መካከል የሚጠቀስ ነው። እንደ ሊሊያን ቱራም ሁሉ በርካታ ተጫዋቾች እንግዲህ በአባቶቻቸው እግር ስር ወደ እግር ኳስ የመጡ አሉ። በቅርቡ በአጥቂ ስፍራ ላይ የዲዬጎ ሲሞኒ ልጅን ጆቫኒ ሲሞኒን ማንሳት ይቻላል። ሊሊያን ቱራምም እንዲሁ በእግር ኳሱ ተስፋ ያለው ወጣት ተጫዋች እንደሆነ እየተመለከተን እንገኛለን። ባለፈው የውድድር ዘመን ላይም ባሳየው ብቃት በፈረንሳይ ብሔራዊ ቡድን በተደጋጋሚ የጨዋታ እድሎችን አግኝቶ ነበረ። 43ኛው ደቂቃ ላይ እንግዲህ ቱራም ባስቆጠራት ግብ ቦሩሲያ ሞንቼ ግላድባዎች ሲመሩ ነበረ። ከዛ በኋላ ሊሮይ ዛኔ 83ኛው ደቂቃ ላይ ግብ ማስቆጠር ችሏል። በዚህኛው የውድድር ዘመን ላይ እንግዲህ ሳዲዮ ማኔ በሙኒክ ቤት እንግዲህ በርካታ ግቦች እየተሻሩበት ተመልክተናል። በቫር 34ኛው ደቂቃ ላይ ግብ አስቆጥሮ ነበረ። ነገር ግን በቫር የተሻረች ግብ ሆናለች። አምስተኛ ግቡ ይመስለኛል ካልተሳሳትኩ በዚህኛው የቡንደስሊጋ የውድድር ዘመን ላይ። ያን ሶመርን ማንሳት የግድ ይለናል። የቦሩሲያ ሞንቼ ግላድባውን ግብ ጠባቂ በማንቸስተር ዩናይትድ እየተፈለገ ይገኝ ነበረ። ከማንቸስተር ዩናይትድ የግብ ጠባቂ አማራጮች መካከል ከነ ኬቨን ትራፕ ጋር ስሙ ሲያያዝ ነበረ። ትናንትና 19 ንጹህ የግብ እድሎችን ማዳን ችሏል። ይህም በቡንደስሊጋው ታሪክ ትልቁ ቁጥር ሆኖ ተመዝግቧል። አንደኛው መነጋገሪያ ጉዳይ ሆኗል። የያን ሶመር የትናንትናው ብቃት ብዙ ሀሳቦችን የሚነሱበት ሆኗል። ከዛ ውጪ ወደ ሌሎች ጉዳዮቻችን እንለፍ። ከምንመለከታቸው ጉዳዮች መካከል የዝውውር ጉዳዮችን ቀዳሚ እናደርጋለን። በርካታ የዝውውር ሀሳቦች የተነሱ ይገኛሉ። ከነዚህ መካከል ቸልሲን፣ ማንቸስተር ዩናይትድን የተመለከቱ ጉዳዮችን በቀዳሚነት እያነሳን እንቆያለን። ትሬቨር ቻሎቫ በቸልሲ ቤት እንግዲህ በትልቅ ደረጃ ተስፋ የሚጣልበት ተጫዋች ነው። ባለፈው የውድድር ዘመን ላይ 31 ጨዋታዎችን ማከናወን ችሏል ለቸልሲ፣ ለቶማስ ቱሄሉ ቡድን። ነገር ግን አሁንም ቢሆን በቸልሲ ቤት የዌስሊ ፎፋናን መምጣት ተከትሎ ከቸልሲ እንደሚለቅ እየተጠበቀ ይገኛል። ሌፕዚግ፣ ኢንተር ሚላን፣ ኤሲ ሚላን የተጫዋቹ ፈላጊዎች ናቸው ትሬቨር ቻሎቫን ለማስፈረም። በተለይ ደግሞ ከስካይ ስፖርት ኢጣሊያ በወጡት ዘገባዎች መሰረት የኢንተርና የኤሲ ሚላን ፍላጎት በጣም ከፍተኛ እንደሆነና ተጫዋቹን ለማስፈረም ከፍተኛ ፍላጎት እንዳላቸው በስፋት እየተነገረ ይገኛል። የትሬቨር ቻሎቫ ጉዳይ በትልቅ ደረጃ የሚነሳው መረጃ ነው። ይህ የ23 ዓመት እንግሊዛዊ ተጫዋች እንግዲህ የዌስሊ ፎፋናን ወደ ቡድኑ መምጣት ተከትሎ ከቡድኑ እንደሚለቅ ይጠበቃል። በእንግሊዝ ብሔራዊ ቡድን የ21 ዓመት ተጫዋች ነው ቻሎቫ። በቀጣይም የካሊዱ ኩሊባሊ፣ የቲያጎ ሲልቫ እና የፎፋናን የመጀመሪያ ተሰላፊነት ሚናን ያስቀራል ተብሎ አይጠበቅም። በዚህም ወደ ኢንተር ሚላን ወይም ደግሞ ኤሲ ሚላን ወይም ወደ ጀርመን ክለቦች ሊያመራ ይችላል። ከ20 በላይ ክለቦች ተጫዋቹን ቻሎቫን በውሰት ለመውሰድ ፍላጎት አሳይተዋል ተብሏል። ከማንቸስተር ዩናይትድ ጋር በተያያዘ ማርቲን ዱብራቭካን ማንሳት ይቻላል። የኒውካስል ዩናይትድ ግብ ጠባቂ ነው። ማርቲን ወደ ዩናይትድ ለመምጣት ንግግሮች አሉ። ማንቸስተር ዩናይትድ ከኒውካስል ዩናይትድ ጋር እየተነጋገረ ይገኛል። 33 ዓመቱ ላይ ይገኛል። በፕሪሚየር ሊጉም 127 ጨዋታዎችን ለኒውካስል ዩናይትዶች ማድረግ የቻለ፣ በፕሪሚየር ሊጉም ላይ ልምድ ያለው ግብ ጠባቂ ነው። ነገር ግን ከበርንሌ ኒክ ፖፕ መምጣቱን ተከትሎ የመጀመሪያ ተሰላፊነት ሚናውን አጥቷል። በዚህም በዩናይትድ የዴቪድ ዴያ ተጠባባቂ፣ የዴቪድ ዴያ ተፎካካሪ እንዲሆን ይፈለጋል ተብሏል። ኢንትራ ፍራንክፈርት ኬቨን ትራፕን መልቀቅ፣ ኬቨን ትራፕም ወደ ዩናይትድ አልፈለገም። በዚህ ምክንያት እንግዲህ ዱብራቭካን ዩናይትዶች ለማምጣት ፍላጎት አሳይቷል። 5 ሚሊዮን ፓውንድ ኒውካስል ከተጫዋቹ ዝውውር ይፈልጋል። ነገር ግን ዩናይትዶች በውሰት ውል ነው ተጫዋቹ ማምጣት የሚፈልጉ። ስለዚህ ተጫዋቹ ኒውካስል ዩናይትድን እንዲለቁ ጥያቄ አቅርቧል። ወደ ዩናይትድ መሄድ እፈልጋለሁ ሲልም ተደምጧል። ከቸልሲ ጋር በተያያዘ ሮዝ ባርክሌ በቸልሲ 200 ሺህ ፓውንድ ሳምንታዊ ደሞዝ ይከፈለዋል። በጣም ከፍተኛ ደሞዝ ነው። በዚህም ቸልሲዎች ተጫዋቹን ለመልቀቅ ፍላጎት አላቸው። ነገር ግን የተጫዋቹ ፈላጊ ሆኖ ብቅ ያለ አንድም ክለብ እየተመለከትን አንገኝም። ለቸልሲዎች ትልቅ ስጋት ሆኖባቸዋል ተብሏል። እስካሁንም በቸልሲ ቤት የማሊያ ቁጥር አልተሰጠውም። ተጫዋቹ በቸልሲ ይጫወታል አይጫወትም ትልቁ ጥያቄ እንደሆነ ማንሳት ይቻላል። ከወልቭስ ጋር በተያያዘ ከስቱትጋርት በማንቸስተር ዩናይትድም ሲፈለግ የነበረ የኦስትሪያዊ ተጫዋችን ለማምጣት ሳሳ ካላዲዚችን ለማምጣት ፍላጎት አላቸው ተብሏል። እንግዲህ ስካይ ስፖርት ጀርመኒ ነው ዘገባውን ይዞት የወጣው። 15 ሚሊዮን ዩሮ ወልቭስ አሁንም ለተጫዋቹ አቅርቧል። የኦስትሪያዊ ተጫዋች ግን እስከ 25 ሚሊዮን ዩሮ ድረስ ስቱትጋርት ከተጫዋቹ ይፈልጋል። ይህ ማለት ደግሞ ወልቭስ ካቀረበው የ15 ሚሊዮን ዩሮ በ10 ሚሊዮን ዩሮ ጭማሪ ያለው ምናልባትም 20 ሚሊዮን ዩሮ ስምምነት ላይ ሊደርሱ ይችላሉ ተብሎ እየተነገረ ይገኛል። ሉካስ ፓኬታ ዝውውሩን ለማጠናቀቅ ለንደን ይገኛል። እንግዲህ ዘ አትሌቲክ ይዞት በወጣው ዘገባ መሰረት የ5 ዓመታት ኮንትራት ፈርሟል። ፓኬታ 43 ሚሊየን ዩሮ ይከፈልበታል የመጀመሪያው ክፍያ ላይ። ከዛ በኋላ ግን በዚህኛው የዝውውር መስኮት ላይ በርካታ ክለቦች ላይ እየተመለከትነው እንደምንገኘው ዝውውር ሂሳቡ ለምሳሌ 25 ሚሊዮን ፓውንድ ሊሆን ይችላል። ለምሳሌ ወልቭስ ተጫዋቹን ለኖቲንጋም ፎረስት እንደሸጠው፣ ዋይት ጊብስን እንደሸጠው አይነት 25 ሚሊዮን ፓውንድ፣ ነገር ግን እስከ 45 ሚሊዮን ፓውንድ ድረስ የተጫዋቹ ክፍያ ይሄዳል። በዚሁም ዝውውር ላይ 17 ሚሊዮን ዩሮ ተጨማሪ ክፍያ ዌስትሃሞች ለሉካስ ፓኬታ ለሊዮን ይከፍላሉ ተብሎ ይጠበቃል። ተጫዋቹ በሚያሳየው ብቃት፣ ዌስትሃም በሚያሳየው የስኬት ደረጃ የሚከፈሉ ክፍያዎች ናቸው ተብሏል። የብራዚላዊ ወደ ፕሪሚየር ሊጉ መምጣት ፍላጎት አለው ተብሏል። አርሰናል የተጫዋቹ ፈላጊ ነበረ። ባለፈው የውድድር ዘመን መጠናቀቂያ ላይም ጭምር ስሙ ከአርሰናል ጋር በስፋት ሲያያዝ ነበር። በመጨረሻ ግን ተጫዋቹ መዳረሻው ዌስትሃም ሊሆን በጣም ተቃርቧል። የሕክምና ምርመራ ብቻ ነው የሚቀረው። ባለፈው የውድድር ዘመን ላይ 18 ግቦችን አስቆጥሮ 12 ለግብ የሆኑ ኳሶችን በሊግ ዋን ላይ ማስቆጠር ችሏል። ዳቪድ ሞይስ የተጫዋቹ ፈላጊ ሆኗል። እስካሁን በሶስቱም ጨዋታዎች ሽንፈትን አስተናግደው ምንም ነጥብ ማግኘት ላልቻሉት እንግዲህ የዳቪድ ሞይስ ዌስትሃሞች በጣም ጥሩ ተጫዋች ሊሆን ይችላል ተብሎ እየተጠበቀ ይገኛል። ከሪያል ማድሪድ ጋር በተያያዘ ማርኮ አሴንሲዮን ማንሳት የግድ ይለናል። በአርሰናል መዳረሻው ሊሆን ይችላል። የመጨረሻ የዝውውር ቀናት ላይ እንገኛለን። እንግዲህ አርሰናል በዝውውር ሂደቱ ላይ አንድ ተጫዋች አጥቷል። ያጣው ተጫዋች ደግሞ ኒኮላስ ፔፔ ነው። በውሰት ውል ከክለቡ መልቀቁ ይታወቃል። እሱንም ለመተካት ከሁለት ተጫዋቾች ጋር ስሙ በስፋት እየተያዘ ይገኛል። ዊልፍሬድ ዛሃ እንዲሁም ደግሞ ማርኮ አሴንሲዮ የአርሰናል መዳረሻ ሊሆኑ ይችላሉ በሚቀጥሉት የዝውውር ቀናት ላይ፣ የመጨረሻ ቀናት ላይ እንደምንገኝ ይታወቃል። እንግዲህ ሪያል ማድሪድ የመጨረሻ ውሳኔውን እንዲያሳውቀው ማርኮ አሴንሲዮን ጠይቋል የተባለው። በእርግጥ ተጫዋቹ ቢለቅም ካርሎ አንቸሎቲ እንዳሉት ለዚህ 26 ዓመት ተጫዋች፣ ስፔናዊ ተጫዋች ተተኪ አናስፈርምም ብለዋል። ነገር ግን አስቀድሞ የሚለቅ ከሆነ ቶሎ እንዲያሳውቀን እንፈልጋለን ሲሉ ተናግረው ነበር። እንግዲህ ኮንትራቱ በሚቀጥለው 11 ወራት ውስጥ ይጠናቀቃል። በአርሰናልና በማንቸስተር ዩናይትድ ደግሞ ተጫዋቹ ይፈለጋል። የበለጠ አርሰናል እድሎች እንዳሉት እየተነገረ ይገኛል። እንግዲህ አርሰናል፣ ማንቸስተር ዩናይትድ፣ ቶትናም የማርኮ አሴንሲዮ ፈላጊ ቢሆንም በአርሰናል በኩል ተጫዋቹን በሚቀጥለው የውድድር ዘመን ልንመለከተው የምንችልበት እድል ሰፊ ነው ተብሏል። ከእሱ በተጨማሪም አርሰናል ዊልፍሬድ ዛሃን ዝውውር ለማጠናቀቅ፣ እንደሚታወቀው ኒኮላስ ፔፔ በ72 ሚሊዮን ፓውንድ ሲመጣ አርሰናል ዊልፍሬድ ዛሃን ከክሪስታል ፓላስ የማስፈረም እድል ነበረው። በፕሪሚየር ሊጉ ላይ በርካታ ጨዋታዎችን በማድረግ፣ በፕሪሚየር ሊጉ ላይ በርካታ ግቦችን በማስቆጠር ልምድ ያለውን ዊልፍሬድ ዛሃን ወደ ቡድናቸው ማምጣት ይፈልጉ ነበር አርሰናሎች። ነገር ግን በአርሰናል አመራሮች በኩል ውሳኔ የተሰጠው የኡናይ ኤምሪ የመጀመሪያ ተፈላጊ የነበረው ዊልፍሬድ ዛሃ ቢሆንም ሌላኛውን ኮትዲቫራዊ ተጫዋች ወደ ቡድናቸው ማምጣታቸው ይታወቃል፣ ኒኮላስ ፔፔን። በዚህም ዝውውሩ አልተሳካም ነበር። በድጋሚ አርሰናል ወደ ዝውውሩ ሊመጣ የሚችልበት እድል አለ ተብሏል። በመጨረሻ ቀናት ላይ ከምንመለከታቸው ትልቅ የዝውውር ሀሳቦች መካከል የሚጠበቀውና እየተነገረም ያለ ትልቁ ሀሳብ ነው። ከአርሰናል ወጣ ብለን ማንቸስተር ዩናይትድን ማንሳት የግድ ይለናል። ከማንቸስተር ዩናይትድ ጋር በተያያዘ ወደ ናፖሊ የተሰሙ ጉዳዮች አሉ። ዩናይትድና ናፖሊ በሁለት ተጫዋቾች ዙሪያ ስማቸው እየተያዘ ይገኛል። ይህ ተጫዋች ደግሞ ሮናልዶን ወደ ሴሪያው በመላክ ከዛ በተጨማሪ 100 ሚሊዮን ዩሮ ለናፖሊ የሚያስገኝ ዝውውር ነው። በአንጻሩ ደግሞ በተቃራኒው እንግዲህ የናይጄሪያ ብሔራዊ ቡድን ተጫዋቹ ባለፈው የውድድር ዘመን ላይ አስደናቂ ብቃቱን እያሳየው ቪክተር ኦስመንን በዩናይትድ ቤት ልንመለከተው እንችላለን ተብሎ ይጠበቃል። ናፖሊ 70 ሚሊዮን ፓውንድ አካባቢ ለተጫዋቹ ከፍሎ ነበረ ከሊል ማምጣት እየቻለው እንደሚታወቀው። ከዛ በኋላ ከሊል ከመጣ በኋላ ጥሩ ጊዜያትን እያሳለፈ ይገኛል። በትልልቅ ክለቦች በክረምቱ ጋብርኤል ጄሱስ ወደ አርሰናል ከመምጣቱ በፊት ከአርሰናል ጋርም ስሙ ሲያዝ ነበረ። አሁን ደግሞ ሮናልዶ በአውሮፓ ቻምፒየንስ ሊግ ላይ መጫወት ይፈልጋል። በዩናይትድ ደግሞ የመጀመሪያ ተሰላፊ ሆኖ እየተመለከትነው አንገኝም። ስለዚህ ቪክተር ኦስመንን በማግኘት ዩናይትዶች በአንጻሩ 100 ሚሊዮን ዩሮ በመክፈል ሮናልዶንም ወደ ናፖሊ ሊለቁት የሚችሉበት እድል አለ ተብሏል። ስፓሌቲ በዚህ የዝውውር ሀሳብ ላይ ምንም ዝግ የሆነ ነገር የለም ሲሉ ተናግሯል። ክርስቲያኖ ሮናልዶን ለማሰልጠን የማይፈልግ አሰልጣኝ የለም። እያንዳንዱን ዋንጫዎች ማሸነፍ የቻለ፣ የዚህ የአውሮፓ ቻምፒየንስ ሊግ ላይ ስኬታማ መሆን የቻለ፣ ከማንኛውም ተጫዋች በላይ በርካታ ግቦችን ማስቆጠር የቻለውን ተጫዋች ማሰልጠን የማይፈልግ አንድም አሰልጣኝ አይኖርም ሲሉ ተናግሯል። እንግዲህ በቀጣይ ቀናት ላይም ይፋዊ ነገሮች ሊኖሩ ይችላሉ ሲሉም ፍንጭ የሰጡበትን አስተያየት ሰጥቷል። ከዛሬው የናፖሊ የሴሪያው ጨዋታ አስቀድሞ የተነገረ አንደኛው ትልቁ የዝውውር ጉዳይ ነው። ናፖሊን በተመለከተ ትልቅ ጉዳዮች በቀጣይ ቀናት ላይ ከዩናይትድ ጋር በተያያዘ የመጨረሻ አማራጮቹ ሁለት ክለቦች ናቸው ለክርስቲያኖ ሮናልዶ። ይህም አንደኛው የቀድሞ ክለቡ እግር ኳስን የጀመረበት ስፖርቲንግ ሊዝበን ሲሆን ሁለተኛው ደግሞ ይኸው ክለብ ናፖሊ ሊሆን ይችላል ተብሎ ይጠበቃል። በእርግጥ ኤሪክ ቴን ሃግ በሰጡት አስተያየት ላይ ተጫዋቹ በዩናይትድ ይቆያል፣ ምንም አይነት አጥቂ አንፈልግም ብለዋል ትናንትና ካሸነፉ በኋላ። ነገር ግን በቀጣይም የሚጠበቁ ጉዳዮች ይኖራሉ። በመጨረሻ ቀናት ላይ የፒየር ኤምሪክ ኦባሜያንግ ጉዳይ፣ የአንቶኒና ሌሎችም ዝውውሮች የሚጠበቁበት ቀናት ላይ እንገኛለን። በርካታ ሀሳቦችን ነገም በሚኖረን የዝውውር ሀሳቦች ላይ እናነሳለን። ከተጠናቀቁ የዝውውር ጉዳዮች መካከል ሄሬራ ወደ አትሌቲክ ቢልባኦ ተመልሷል። እንግዲህ ከማንቸስተር ዩናይትድ ቆይታ በኋላ በርካታ የውድድር ዘመናትን በዩናይትድ በፒኤስጂ ካሳለፈ በኋላ አሁን ወደ ቀድሞ ክለቡ አትሌቲክ ቢልባኦ ማምራቱ ተሰምቷል። አንደር ሄሬራ በቀጣይ ጊዜያት ላይ በላሊጋው ላይ የምንመለከተው ነው የሚሆነው። ሰርጂዮ ሬጉሎን በአትሌቲኮ ማድሪድ እንደ ትልቅ አማራጭ እየተመለከተ ይገኛል። አትሌቲኮ ማድሪዶች እንግዲህ ሬናን ሎዲን ወደ ኖቲንግሃም ፎረስት ለመልቀቅ ተስማምቷል። በጣም የተቃረበ ዝውውር ነው። በውሰት ውል ነው። ሎዲን ሲያስፈርሙ ደግሞ ፎረስቶች በውሰት ውል ክፍያ ለአትሌቲኮ ማድሪድ ይከፍላሉ። አትሌቲኮ ማድሪድ በአንጻሩ ሰርጂዮ ሬጉሎንን ይህንን የቀድሞ የሪያል ማድሪድ ተጫዋች ለማምጣት ፍላጎት አሳይተዋል ተብሏል። በቀጣይም ዲየጎ ሲሞኒ የተጫዋቹን ዝውውር ያጠናቅቃል ተብሎ ይጠበቃል። ተጫዋቹ በፉላምም ይፈለግ ነበር። ነገር ግን በስፔን ብሔራዊ ቡድን ያለውን ቦታ ለማስጠበቅና ወደ ስፔን ብሔራዊ ቡድንም ለመጠራት ሰርጂዮ ሬጉሎን ጉዞን ወደ አትሌቲኮ ማድሪድ ወደ ዋንዳ ሜትሮፖሊታኖ ማድረግ እንደሚፈልግ እየተነገረ ይገኛል። በቀጣይም ይጠበቃል። የፓሪስ ሰን ጀርመንና የፋቢያን ሩይዝ ጉዳይ አሁንም በድጋሚ እየተነሳ ይገኛል። የመጨረሻ የዝውውር ቀናት ላይ እንገኛለን። በእነዚህ ቀናት ላይ ተጫዋቹና ፒኤስጂ በግል ጥቅማ ጥቅም በደሞዝ ጉዳይ ላይ ተስማምተዋል። እንግዲህ ከናፖሊ ጋር እስከ 40 ሚሊዮን ዩሮ ድረስ ለናፖሊ ፒኤስጂዎች ሊከፍሉ ይችላሉ። ይህንን እንግዲህ ስፔናዊ የአማካኝ ስፍራ ተጫዋች ፋቢያን ሩይዝ ወደ ፒኤስጂ ሄዶ ልንመለከተው የምንችልበት እድል በጣም ሰፊ ነው። የመጨረሻ የዝውውር ደረጃ ላይ እንገኛለን። ከዛ ውጪ ሶማሬን በተመለከተ ቦባኮር ሶማሬን ስናነሳ የሌስተር ሲቲ ተጫዋች በክሪስታል ፓላስ፣ በአስቶን ቪላ ይፈለጋል። ወደ ሌሎች ወደ የትኛውም ክለብ አይሄድም ሲሉ ብሬንዳን ሮጀርስ ተናግሯል። በሊጉ ላይ ደካማ እንቅስቃሴ እያደረጉ የሚገኙት ሌስተሮች ተጫዋቹን እንደሚያቆዩት ተሰምቷል። በቀጣይ ጊዜያትም የሚጠበቅ ጉዳይ ነው። ከብሬንትፎርድ ጋር በተያያዘ ቶማስ ፍራንክ የሰጡት አስተያየት አለ። በሊጉ ላይ በርካታ ገንዘቦችን አውጥተናል። ነገር ግን አሁንም ትክክለኛ ዝውውር፣ ትክክለኛ ተጫዋችን የምናገኝ ከሆነ የማናስፈርምበት ምንም አይነት እድል የለም። ተጫዋች ለማስፈረም ክፍት ነን፣ ምንም እንኳን በርካታ ገንዘቦችን እስካሁን ብናወጣም ሲሉ ተሰምቷል። እንግዲህ ቶማስ ፍራንክ በትልቅ ደረጃ ብሬንትፎርድን ጥሩ እያሻሻሉት ይገኛሉ። በፕሪሚየር ሊጉ ላይ መዝለቅ እንኳን ዘንድሮ ከባድ እንደሆነ እየተመለከትን ብንገኝም ቶማስ ፍራንክ ግን ይህንን በተደጋጋሚ እያሳዩን ይገኛሉ። ከካሊዱ ኩሊባሊ ጋር በተያያዘ የዚህኛው ሳምንት የፕሪሚየር ሊጉ ጨዋታ በሁለት ቢጫ ካርዶች ምክንያት በባለፈው ጨዋታ ላይ በቀይ ካርድ መውጣቱን ተከትሎ በሊድስ ጨዋታ ላይ ቼልሲ 3-0 ሲሸነፍ በመጨረሻዎቹ ደቂቃ ላይ በሁለት ቢጫ ካርዶች ወጥቶ ነበረ። አሁንም በቼልሲ በኩል በእርግጥ በዚህኛው ሳምንትም ላይ ቶማስ ቱሄል በጣም የተናደዱበት ውሳኔን ኮነር ጋላገር ወስኖ በቀይ ካርድ በሁለት ቢጫ ካርዶች በቀይ ካርድ ወጥቷል። ጋላገር ይቅርታ ጠይቋል። ቶማስ ቱሄል ግን ውሳኔውን በጣም ተችተውታል። ባለፈው ሳምንትም የወጣው ካሊዱ ኩሊባሊ በሚቀጥለው ሳምንት ጨዋታዎች ላይ ወደ ሜዳ ይመለሳል። ከዚህ ጋር በተያያዘ የተሰሙ ጉዳዮች አሉ። ተጫዋቹን በተመለከተ በማህበራዊ ትስስር ገጾች ላይ በአንድ የመተግበሪያ አለ። በዚህ መተግበሪያ ላይ ቪዲዮዎችን መስራትና መሸጥ ይቻላል። እንግዲህ ተጫዋቹ ደግሞ በቀልድ መልክ እንግዲህ በርካቶችን ያስገረመ ስራዎችን እየሰራ ይገኛል። የ20 ሰከንድ ምስሎችን፣ ቪዲዮዎችን የራሱ ምስል በ80 ፓውንድ አካባቢ ለደጋፊዎች እየሸጠ ይገኛል። ደጋፊዎች ደግሞ እሱን በቀጥታ ለማናገር 13 ፓውንድ አካባቢ ይከፍላሉ ተብሏል። 33 ሚሊዮን ፓውንድ ተከፍሎበት ወደዚህ ወደ ቼልሲ የመጣው ኩሊባሊ የሴኔጋላዊ ተጫዋች እንግዲህ ያደረገው ነገር ለቀልድና ገንዘቡን ፈልጎት ሳይሆን ያን ያክል የተጫዋቹን brand ከፍ ለማድረግና ከደጋፊዎች ጋር ያለውን ቅርበትም ለማጠናከር እንደሆነ ተሰምቷል። እንደዚህ አይነት ከእግር ኳስ ውጪ የሚሰሩ ስራዎች የተጫዋቹን ሚና፣ የተጫዋቹን የ market price ም በደንብ እንደሚያሳድገው ማንሳት የግድ ይላል። ሊቨርፑል ትናንትና 9-0 ሲያሸንፍ የክለቡ ባለቤት ጆን ሄንሪ በአንፊልድ ተገኝተው ነበረ። በሚወጡበት ጊዜም በአንፊልድ የተገኙ ደጋፊዎች አማካኝ ስፍራ ተጫዋች ያስፈልገናል ሲሉ ለጆን ሄንሪ መልእክታቸውን ያስተላልፋሉ። ከላይ ሆነው እሳቸው ከስር በሚያልፉበት ሰዓት ነው። ጆን ሄንሪም በዚህ ወቅት ላይ እንግዲህ የጣታቸውን አውራ ጣታቸውን በማንሳት ችግር የለም የሚል መልእክታቸውን አስተላልፈዋል። እንግዲህ ጆን ሄንሪ ውሳኔያቸው ይጠበቃል። የርገን ክሎፕም በመጨረሻ ባለፈው እናንተ ትክክል ናችሁ፣ እኔ ተሳስቻለሁ፣ ሊቨርፑል የአማካኝ ስፍራ ተጫዋች ያስፈልገዋል ሲሉ ተናግረው እንደነበር ይታወቃል። በዚህም የአማካኝ ስፍራ ተጫዋች እንደሚያስፈርሙ እየተጠበቀ ይገኛል። በቀጣይ ቀናት ላይም በርካታ ነጥቦች ይነሳሉ። ከማርኪኖስ ጋር በተያያዘ የአርሰናል አዲሱ ፈራሚ ነው። አንድ ያደረገው ነገር ብዙ መነጋገሪያ ሆኗል። በተለይ ተጫዋቹ በሊቨርፑል "You will never walk alone" በማድረግ የራሱን መለያ በማድረግ በማህበራዊ ትስስር ገጾች ላይ ከዚሁ ከፉልሃም ጨዋታ አስቀድሞ አንድ ምስል ፖስቶ ነበረ። በማህበራዊ ትስስር ገጾች ላይ ለቆ ነበረ። "You will never walk alone" የሚለውን የሊቨርፑል ድምጽ፣ የሊቨርፑል ደጋፊዎችን ድምጽ በማስገባት፣ መዝሙርን በማስገባት ይህም በተሳሳተ ክለብ ነው ወይ የተገኘው በሚል እንግዲህ ጥያቄዎችን ያስነሳ ጉዳይ ይሆናል። ከአንቶኒ ጋር በተያያዘ ማንቸስተር ዩናይትድ አሁንም በአያክስ አምስተርዳም 84.8 ሚሊዮን ፓውንድ ወይም ደግሞ 100 ሚሊዮን ዩሮ እንዲከፍል ጥያቄ ቀርቦለታል። ነገር ግን ዩናይትድ ይህንን ክፍያ ለመክፈል ፈቃደኛ አልሆነም። አሁንም ቢሆን ሌሎች አማራጮችን ሊመለከት የሚችልበት እድል አሁንም አለ ተብሏል። አያክስ አምስተርዳም ግን በውሳኔው ጸንቷል ነው የተባለው። በሚቀጥሉት ቀናት የአያክስ አምስተርዳም ውሳኔም ሌሎች ጉዳዮችም የሚጠበቁ ነው የሚሆነው። ከሚካኤል አርቴታ ጋር በተያያዘ የ All or Nothing documentary በቅርቡ መለቀቁ ይታወቃል። ከዚህ ጋር በተያያዘ ሚካኤል አርቴታ የሰጠው አስተያየት አለ። All or Nothing ን በደንብ የተሰራ documentary እንደሆነ እኛም ተመልክተነዋል። የአርሰናልን የባለፈው ዓመት ውጣ ውረድ ያሳየ ነበረ። ሽንፈቶቹን የመጀመሪያ ሶስት ሽንፈቶች ጀምሮ አርሰናል በሊጉ ላይ በጣም ጥሩ ብቃት ያሳየባቸውና ደካማ እንቅስቃሴን ያሳየባቸውን ሂደቶች የተለያዩ season ኦች ተመልክተናል። ከዚህ ጋር በተያያዘ እስካሁን ከነዚህ ዶክመንተሪዎች መካከል የተመለከትኩት ሁለቱን ብቻ ነው ሲል ሚኬል አርቴታ በግልጽ አስቀምጧል። እንግዲህ የ All or Nothing documentary እናንተ ብትመለከቱት በጣም ጥሩ የአርሰናልን ውጣ ውረድ የሚያሳይ ጥሩ documentary እንደሆነ ማንሳት እንወዳለን። ክቡራትና ክቡራን፣ ስፖርታዊ ጉዳዮቻችን እዚህ ላይ ይገባደዳሉ። አብራችሁን ስለነበራችሁ ከልብ እናመሰግናለን። በርከት ያሉ ጉዳዮችን ተመለከትን። በቆይታችን ካነሳናቸው ሀሳቦች መካከል እንግዲህ የዝውውር ጉዳዮችን፣ የትናንትና ጨዋታዎችን ተመልክተናል። ቻናላችንን subscribe እንድታደርጉና በየዕለቱ የምንለቃቸው ቪዲዮዎች እንዲደርሷችሁ በድጋሚ ለማስታወስ እንወዳለን። የዛሬውን ስፖርታዊ ጉዳዮቻችን በዚህ እናጠናቀቃለን። መልካም ቀን፣ ጤና ይስጥልን።